እሺ፣ አመሰግናለሁ ዲያቆን ዳንኤል ክብረት፣ አቅራቢዎቹንም ለገለጻቸው አመሰግናለሁ። እንግዲህ እኔ ከታሪክ አንጻር ምን ልንማር እንችላለን የሀገር ሕልውናን በመጠበቅና እድገትን በማዝለቅ አንጻር የሚለው ጉዳይ ላይ ነው የምናገረው። አቅራቢዎቹ ያነሷቸው ነገሮች፣ ያነሷቸው ጉዳዮች በታሪካችን ቀደም ሲል አንድ አይነት እንኳን ባይሆኑ፣ በተመሳሳይ አውዳቸውም የተለየ ቢሆን ተቀራራቢ የሆኑ የህልውና አደጋዎች ተጋርጠው አገራዊ ርብርብ ተካሂዶ እንደዚሁ የሀገራዊ ህልውናን ደግሞ በእድገት የማዝለቅ ሙከራዎች፣ ጥረቶች ነበሩና እሱ ላይ ነው ማተኮር የምፈልገው። እንግዲህ በታሪክ አንድ ጸሐፊ ጆርጅ ሳንታናያ የሚባል ጸሐፊ ያለፈውን ጊዜ ወይም ታሪክን የማያስታውሱ እንዲደግሙት የተፈረደባቸው የተወገዙ ናቸው የሚል አነጋገር አለ። ትክክል ነው። ከታሪክ ልንወስደው የሚገባን ትምህርት፣ ከታሪክ ልንወስደው የሚገባን ልምድ አስፈላጊ ነው። በተለይ እንደዚህ አይነት የህልውና አደጋ እድገትንም የማዝለቅ ፈተናዎች ባጋጠሙን ቁጥር። እና እንግዲህ ይሄ 5 ደቂቃ የተሰጠኝ 5 ደቂቃ የታሪክ አውድን እና ታሪክን ለመዘርዘር የሚበቃ ስላልሆነ አንድ ነጠላ የሆነ የታሪክ ልምዳችንን ነው ማተኮር የምፈልገው። እንግዲህ በ1888 እንደምታውቁት ኢትዮጵያ በቅኝ ግዛት ዘመን ከፍተኛ የህልውና አደጋ ተጋርጦባት በአድዋ ድል ህልውናዋን አረጋግጣ ሉዓላዊ አገር ሆናለች። እና የኢትዮጵያ ሉዓላዊነት፣ የኢትዮጵያ አርነት ከተረጋገጠ በኋላ ያላት ህልውናውም እድገቱም በመዝለቁ ጉዳይ ላይ ምሁራንም ኢትዮጵያውያንም ሌላውም ገዢዎቹም ውትድርናው ላይ ጦርነቱ ላይ የነበሩ ሰዎች አስበውበት ነበር። ግን ከዛ በቂ የሆነ ትምህርት ሳይወሰድ ቀርቶ እየተንከባለሉ የመጡ ጉዳዮች አሉና ከዛ አንዱን ነው ማነሳው። እንግዲህ ከአድዋ ድል በኋላ የኢትዮጵያ ሉዓላዊነት፣ የኢትዮጵያ አርነት ከተረጋገጠ በኋላ እዛ ጉዳይ ላይ እንደው በደንብ በሚባል ደረጃ፣ በጥልቀት በሚባል ደረጃ ካሰቡ ምሁራን መካከል አንዱ ነጋድራስ ገብረ ሕይወት ባይከዳኝ ነው። ነጋድራስ ገብረ ሕይወት ባይከዳኝ የዛሬ 100 ዓመት ገደማ መንግስትና የህዝብ አስተዳደር በሚለው መጽሐፉ ይህንን ጉዳይ በደንብ ነው ያነሳው። እና ያነሳው እንዲሁ ዝም ብሎ ቢሮ ውስጥ ወይም አንድ ቦታ ላይ ቁጭ ብሎ በማሰላሰል ሳይሆን በድሬዳዋ ከተማ በጅሮንድ ሆኖ፣ ነጋድራስ እንግዲህ ለዛ የሚሰጥ ማዕረግ ነበርና በጅሮንድ ሆኖ የኢትዮጵያ import ና export ጉዳዮችን በቅርበት ያይ ነበር። እና ያ ነገር በጣም በጣም ትልቅ በኢኮኖሚው ዘርፍ በተለይ ትልቅ መዋቅራዊ ችግር እንዳለ ለመረዳት እድል ሰጥቶታል። በበጅሮንድ ማን ነው በነጋድራስነቱ። እና መንግስትና የህዝብ አስተዳደር በሚለው መጽሐፍ ላይ እጠቅሳለሁ። ከጃፓንና ከቱርክ ከሺናም ከሲያምም ከኢትዮጵያም ነገስታት በቀር ዛሬ ዓለም ሁሉ በመላው ለኤሮፓና ለአሜሪካ ቅኛቸው ሆኗል። ከነዚህም እስከ ዛሬ አርነታቸው ከቆየላቸው ነገስታት ያለ ጃፓን የቀሩት ነገስታት አርነት አላቸው ቢባል ለስም ብቻ ነው። እስቲ አሁን እኛ የኢትዮጵያ ሕዝብ አርነት አለን ሊባል ነውን? አርነት ያለው ሕዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ሕዝብ ማለት ብቻ አይደለም፣ ራሱንም የቻለ ሕዝብ ማለት ነው። የኢትዮጵያ ሕዝብ እስከ ዛሬ ድረስ ገና ራሱን አልቻለም። 1909 እንግዲህ የኢትዮጵያ ሕዝብ የፖለቲካ ነጻነት፣ የባንዲራ ነጻነት ነበረው፣ ግን ራሱን የቻለ ባለመሆኑ አርነት አለው ልንለው አንችልም የሚል critique። ስለዚህ ራሳችንን እንችል እንቻል የሚል ውትወታ ቀርቦ ነበር በዛ መንግስትና የህዝብ አስተዳደር በሚለው መጽሐፍ። በመቀጠል ይሄው ጉዳይ ምላሽ ሳይሰጠው 1928 ጣሊያኖች መጡ። 1933 ድረስ የኢትዮጵያ አርበኞች በዱር በገደል ተጋድለው የእንግሊዝም ጦር ተሳትፎበት አርነታችን ተመለሰ። የእንግሊዝ ጦር ደግሞ እዚህ ገብቶ አንድ 10 ዓመት ቆይቶ የእንግሊዝ የተጽዕኖ ዘመን አሳለፍን። ትልቅ ፈተና ነበር። በዲፕሎማሲውም የሚታወቅ ነው፣ በኢኮኖሚው የሚታወቅ ነው፣ በሌላውም ዘርፍ። እንግሊዞች እንደወጡ ደግሞ አሜሪካኖች ደግሞ መጡ። ከግብፅ በመቀጠል ትልቁን የሚሊተሪም የኢኮኖሚም ድጋፍ አሜሪካኖች ነበር ለንጉሠ ነገሥት መንግስት ይሰጡ የነበረውና የእነሱም ተጽዕኖ ቀጠለ። ስለዚህ የእንግሊዝን አጀንዳዎች ላይ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ራሱን የቻለ ባለመሆኑ ምክንያት ያ ተጽዕኖ እየቀጠለበት ሄደ። የአሜሪካኑም በተመሳሳይ ሁኔታ የ1966 አብዮት ተከትሎ በተለይ 1969 ከዚያድ ባሬ የሶማሊያ መንግስት መስፋፋት ጋር በተገናኘ የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ወደ ምስራቁ ዓለም ወዳጅነቱን ሲያዞር የሶቪየት ህብረት ደግሞ ድጋፍ ተገኘና በዛው ተጽዕኖ ውስጥ ተኬደ። በእነኚህ ሁሉ የታሪክ ሂደቶች ውስጥ የምንመለከተው ነገር አርነቶቻችን ምሉ እንዳልሆኑ፣ ልንሰራቸው የሚገባ ብዙ ጉዳዮች እንዳሉ የምንማርበት ነው። በተለይ በተለይ በኢኮኖሚው ጉዳይ ላይ፣ ራስን በመቻል ጉዳይ ላይ፣ እነኚህ ራስን የመቻል ጉዳይ አሁንም ቢሆን ቆም ብለን እያሰብን ነው የሚል እምነት አለኝ። እያየንም ነው። አሁን 1909 ነጋድራስ ገብረ ሕይወት ባይከዳኝ በመንግስትና የሕዝብ አስተዳደር መጽሐፍ ላይ የወተወተው ጉዳይ 100 ዓመት አልፎት አሁንም እዚሁ አጋጥሞናል። ለልጅ ልጅ ልጆቻችን ይሄው ጉዳይ ደግሞ አሁንም እንትን እንዳይል ቆም ብለን ማየት አለብን። እድገታችንን እና ህልውናችንን አስጠብቀን እድገቱ ሊዘልቅ የሚችለው በዚህ ጉዳይ ላይ seriously ስናስብ እንደሆነ ታሪክ ይነግረናል።